38% ብቻ ነው እኛ ከምናቀርባቸው መድኃኒት በቂ ተመዝጋቢ ያለ።
አሁን የቸገረን ምክንያቱም በአንድ ጊዜ ብዙ የመንግስት ትእዛዞች በአንዴ ነው የመጡት። ስለዚህ የስራ ማስኬጃ ወጪ ነው አሁን ለጥሬ ዕቃ መግዣ የሚያስፈልገን ብር ነው አሁን እያጠረ ያለው።
እስራኤል ላይ የሽብር እንደሆነ የተነገረለት ጥቃት መፈጸሙን ተከትሎ የእስራኤል ጦር በዌስት ባንክ የሚያደርገውን ወታደራዊ ዘመቻ እንዲያጠናክር ትዕዛዝ ተሰጥቶታል። ከዚህ ጋር ተያይዞ በሀገሪቱ የሚገኙ የሕዝብ ማመላለሻ አውቶቡሶች በሙሉ ፍተሻ ሳይደረግላቸው እንዳይንቀሳቀሱ መመሪያ ተላልፎላቸዋል።
ዩክሬን ሀገሬ በጦርነት ላደረገችላት ወታደራዊ ድጋፍና የጦር መሳሪያ እርዳታ በወርቃማና ውድ በሆኑት የሀገሪቱ ማዕድናት ትክፈለኝ ሲሉ እየተናገሩ ነው።
በአሰሪና ሰራተኛ ህጉ ሰራተኛውን ከስራ አግዶ ስለማቆየት ህገ ነክ መረጃ ላካፍላችሁ። በአዋጁ የስራ ውል ያለማስጠንቀቂያ እንዲቋረጥ ከመደረጉ በፊት ሰራተኛውን ለአንድ ወር ያክል ከስራ አግዶ ማቆየት ስለሚቻልበት ሁኔታ በህብረት ስምምነት ሊወሰን እንደሚችል በህጉ ተመልክቷል።
ጤና ይስጥልን የተወደዳችሁ የሀገሬ ቴሌቪዥን ተመልካቾች፣ እነሆ ሰዓቱ ደርሶ ሀገሬ ዜና ተጀምሯል። የዕለቱን ሀገሬ ዜና በመምራት ሱባሎ ጋሻው አብሬያችሁ ቆይታ አደርጋለሁ። እናንተ የተወደዳችሁ ተመልካቾቻችንም እስከ ዜናችን ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁ። ቀዳሚ ወደምናደርገው ዜና አልፋለሁ። በኢትዮጵያ 62% የሚሆነው የመድኃኒት አይነት በቂ አቅራቢ የሌለው መሆኑን የመድኃኒት አቅራቢ አገልግሎት አስታወቀ። 20% የሚሆኑ መድኃኒቶች ደግሞ ምንም አይነት አቅራቢ የላቸውም ተብሏል። የሀገር ውስጥ አምራቾች በበኩላቸው የመንቀሳቀሻ ገንዘብ ችግር እንዳለባቸው ገልጸዋል። ዳግም ተገኝ ተጨማሪ አለው።
አራተኛው የመድኃኒት አቅራቢ ኮንፈረንስ ተካሂዷል። በኢትዮጵያ በመድኃኒት አቅርቦት ዘርፍ ያለውን ነባራዊ ሁኔታ አስመልክቶ ውይይት በተካሄደበት መድረክ የሀገር ውስጥ መድኃኒት አምራቾች ከሀገር ውስጥ የመድኃኒት ፍላጎት 36% መሸፈን መቻላቸውም ተነግሯል። ይሁንና በአጠቃላይ ተጠቃሚ ካላቸው ከ500 በላይ የመድኃኒት አይነቶች መካከል 62% የሚሆኑት ከሀገር ውስጥም ሆነ ከውጭ በቂ አቅራቢ የሌላቸው መሆናቸውን የመድኃኒት አቅራቢ አገልግሎት አስታውቋል።
38% ብቻ ነው እኛ ከምናቀርባቸው መድኃኒት በቂ ተመዝጋቢ ያለ። በቂ ማለት በኢትዮጵያ የግዢ ስርዓት አራትና ከአራት በላይ አቅራቢ ያላቸው በቂ ይባላሉ። እንግዲህ እነሱ ገበያው ላይ ውድድር እንዲኖር፣ አቅርቦቱ ላይ sustainable እንዲቀርብ ከማሰብ ማለት ነው። 38% ብቻ ነው። 20% ኢትዮጵያ ውስጥ የተመዘገበ አቅራቢ የላቸውም፣ ኢትዮጵያ ውስጥም አይመረትም። ስለዚህ እነዚህ መድኃኒት ይዘን የመድኃኒት ችግር እንዴት ነው የምንቀርፈው ነው ዋናው። ጊዜያዊ መፍትሄው ከውጭ ማስገባት ነው። ዘላቂ መፍትሄ ደግሞ አገር ውስጥ እንዲመረት ማድረግ ነው። ሁሉም ግን አገር ውስጥ ይመረታል ማለት አይደለም። አዋጭ ያልሆኑም አሉ። ስለዚህ ይህንን መረጃዎች ጋር ከአቅራቢዎች ጋር ተመካክረን መረጃውን ሰጥተን ኢትዮጵያ ውስጥ invest ም እንዲያደርጉ strategically እሱን መነጋገር ነው ማለት ነው። እንግዲህ የአገር ውስጥ ምርት ትልቁ ዋናው መፍትሄ ብለን የምንለው በብዛት በገንዘብ ብዛት እየጨመረ ቢመጣም ግን አሁንም በ product portfolio ወይም ደግሞ በመድኃኒቶቹ ቁጥር ብዛት still አሁንም ብዙ ይቀረናል ማለት ነው።
በቀጣዮቹ 5 ዓመታት ውስጥ የሀገር ውስጥ አምራቾች 60% የሚደርሰውን የመድኃኒት አቅርቦት እንዲሸፍኑ ለማድረግ እየተሰራ መሆኑን ተገልጿል። የሀገር ውስጥ መድኃኒት አምራች ኩባንያዎች ከዚህ በፊት የነበረባቸው የዶላር አቅርቦት ችግር የተፈታላቸው ቢሆንም የመንቀሳቀሻ ገንዘብ ችግር ግን እንዳልተፈታላቸውም ገልጸዋል።
ብዙ ፋብሪካዎች ቆመው ነበረ በውጭ ምንዛሬ እጥረቱ ምክንያት። በአሁኑ ሰዓት እንደዛ የሚሆን እዛ ታሪክ ሆነዋል። የውጭ ምንዛሬ ችግር የለም። አሁን የቸገረን ምክንያቱም በአንድ ጊዜ ብዙ የመንግስት ትእዛዞች በአንዴ ነው የመጡት። ስለዚህ የስራ ማስኬጃ ወጪ ነው አሁን ለጥሬ ዕቃ መግዣ የሚያስፈልገን ብር ነው አሁን እያጠረ ያለው እንጂ ተዘግቶ ያለ ፋብሪካም የለም፣ የውጭ ምንዛሬ እጥረቱም የለም። ባንኮች እኛ ከኢትዮጵያ መድኃኒት አቅራቢ አገልግሎት ጋር የምንፈራረመውን ኮንትራት ይዘው ብድር እንዲሰጡ የአጭር ጊዜ የ3 ወር የ6 ወር ስራ ማስኬጃ ጥሬ መግዣውን ነው ያጣን አሁን። ምክንያቱም ለመንግስት ለማቅረብ ብር ያስፈልጋል ጥሬ ዕቃ ለመግዛት። ስለዚህ ያንን ባንኮች እንዲይዙ አሁን ከመንግስት ጋር፣ ከኢትዮጵያ መድኃኒት አቅራቢ አገልግሎት ጋርም ከጤና ሚኒስቴርም ጋር ይሄ እገዛ ነው እንፈልጋለን። ትራንስፖርት ሚኒስቴር ላይ ትልቅ የመዋቅር መሻሻል እንዲደረግ እንፈልጋለን። ምክንያቱም እዛ ላይ እቃዎችን በኢትዮጵያ መርከብ በየ15 ቀኑ ወይ በየ20 ቀኑ ነው። አንድ ካመለጠ ለአንድ ወር ትቆያለህ። መድኃኒት ደግሞ ለአንድ ቀንም መታጠር የለበት። እንዲህ እንዲህ አይነት ነገሮች እንዲሻሻል ወይ ደግሞ multimodal system ይሄ ብዙ የጫኞች መርከቦች ከኢትዮጵያ shipping lines ውጭ ሌሎች ወደ ሴክተሩ ቢገቡ ያንን ያሳልጣል።
በሀገር ውስጥ የመድኃኒት አቅራቢዎች ዘንድ የሚነሱ ችግሮችን ለመቅረፍ የተጀመሩ ስራዎች መኖራቸውን የሚገልጹት የመድኃኒት አቅራቢ አገልግሎት ምክትል ዋና ዳይሬክተር አቶ ሰለሞን ንጉሴ በጉዳዩ ዙሪያ ከባንኮች ጋር እየተነጋገሩ መሆናቸውን ገልጸዋል። የመድኃኒት አቅርቦት ችግሩን ለመቅረፍ አዲስ የመድኃኒት ግዢ መመሪያ በቅርብ ጊዜያት በስራ ላይ እንደሚውልም ምክትል ዳይሬክተሩ ጠቁመዋል።
እኛ ጋር የዶላር ችግር ኖሮ የሚመጣ የሀገር ውስጥ አምራች የለም። ስለዚህ አሁን አቅሙ ማበረታታት እና ሌሎች የ financial not only ዶላር ብርም ቢሆን ያስፈልገዋል የ working capital ኣቸው። እሱን ደግሞ ከሌላ የ financial ተቋማት ጋር፣ ከባንኮች ጋር በጋራ በመሆን እኛ advance payment የምንከፍለው 30% አለ መመሪያው በሚፈቅደው መሰረት እስከ 30 ይላል። እኛ 30 maximum የምንከፍለው፣ 70ውን ደግሞ ለ working capital ከሌሎች ባንኮች እንዲያገኙ የሶስትዮሽ መግባባት እየተፈጠረ ነው ያለው። እሱን ስናደርግ የብሩም የውጭ ምንዛሪም ችግር ሲቀረፍ ጥሬ እቃ ከውጭ ይመጣል። ለወደፊቱ ደግሞ ጥሬ እቃውንም ሀገር ውስጥ የሚመረት የኢንቨስትመንቱ አንዱ እቅድ ነው። ሎጂስቲክስ ላይ ማገዝ ለትራንስፖርት ሚኒስቴር እና ሌሎች ሴክተሮችም፣ ለምሳሌ የኢትዮጵያ ባህር ትራንስፖርት ድርጅት፣ የኢትዮጵያ አየር መንገድ ይህም እንዲያግዙ ነው። እንግዲህ የኢትዮጵያ ባህር ትራንስፖርትም አቅሙ እየጨመረ እያደገ ያለ ድርጅት ነው። ስለዚህ እያደገ ሲመጣ የእኛም የነሱም ችግር እየተቀረፈ ይመጣል እንጂ አሁን እነሱ ያዩት ችግር እኛም እያየነው ነው፣ በዛ ውስጥም ያለፍ ነው። ግን ጥሩነቱ የኢትዮጵያ ባህር ትራንስፖርት ለመድኃኒት ዘርፉ ትኩረት ይሰጣል።
በዓለም አቀፍ የተራድኦ ድርጅቶች ድጋፍ የተገኙ 83 ማቀዝቀዣ የተገጠመላቸው የመድኃኒት ማጓጓዣ ተሽከርካሪዎች ዛሬ አርብ በተካሄደው የርክክብ መርሃ ግብር ለክልሎች ተከፋፍሏል።
ግብርና ሚኒስቴር በሀገሪቱ አንድ ከረጢት የአፈር ማዳበሪያ እስከ 13 ሺህ ብር እየተሸጠ እንዳለ መስማቱን ገልጿል። ኢትዮጵያ በግብርናው ዘርፍ ትርጉም ያለው ለውጥ እያመጣች ነው ያለው ሚኒስቴሩ፣ ሀገሪቱ ለማዳበሪያ ግዢ በዓመት 80 ቢሊዮን ብር ያክል ታወጣለች ብሏል። አስናቀ ማናዬ።
የአፈር ማዳበሪያ የፖለቲካ ሸቀጥ ሆኗል ሲል የግብርና ሚኒስቴር አስታወቀ። ሚኒስቴሩ በልዩ ልዩ የግብርና ዘርፎች መልካም ነው የሚባል እመርታ መታየቱን ቢገልጽም የማዳበሪያ ጉዳይ አሁንም ለፖለቲካ ግብዓትነት እየዋለ ስለመሆኑ የግብርና ሚኒስትር ዶክተር ግርማ አመንቴ ተናግረዋል።
አንዳንድ ይሄንን ነገር ለተለያየ ፍጆታ ለመጠቀም የሚፈልጉ ሰዎች ምን ያክል ይሄ የፖለቲካ commodity እንደሆነ ማዳበሪያ ታውቃላችሁ። በቅርበት ተከታትለን ለሕዝባችን መረጃ ሰጥተን ጉድለት ያለበትን ቶሎ ገምግመን ካላረምን ማዳበሪያ ገዝቶ ወደ ሀገር ማስገባት ለእኔ ግብ አይደለም።
ሀገሪቱ ምንም አይነት የአፈር ማዳበሪያ አምራች ፋብሪካ የሌላት መሆኑ ደግሞ በምሁራን ዘንድ ለትችት የሚቀርብም ነው። የአፈር ማዳበሪያ በቅርብ ዓመታት የተጋነነ የዋጋ ጭማሪ ከማሳየቱም በላይ በተለያዩ የአገሪቱ አካባቢዎች እንዳልደረሰ አርሶ አደሮቹ ሲናገሩ የሚስተዋል ነው።
ማዳበሪያ እስከ ዛሬ ገበሬ የሚተዳደረው በማዳበሪያ ነው። ከነሱ ካለ እኛ እናገኛለን፣ እማወራዎች ማለት ነው። ማዳበሪያ የለም። ከ2013 የንቅናቄ ሂደት ከመጣ ጀምሮ እስካሁን ባለው ድረስ ምንም በቃ አገሪቱ በንቅናቄ ነው ያለችው፣ በርብሻ ማለት ነው። እንደዛ ስለሆነ ምንም ያገኘነው ነገር የለም።
የግብርና ሚኒስቴር የግማሽ ዓመቱን እቅድ አፈጻጸም በገመገመበት ወቅት አንድ ከረጢት የአፈር ማዳበሪያ እስከ 13 ሺህ ብር እንደሚሸጥ መረጃ እንደደረሰው ሚኒስቴሩ ተናግረዋል።
አንዳንዴ በህገ ወጥ መንገድ ማዳበሪያ ሲቀርብ 13 ሺህ፣ 10 ሺህ፣ 12 ሺህ ገዛል የሚል ነገር እሰማለሁ። አሁን subsidize ተደርጎ የተቀረበው ማዳበሪያ በአጠቃላይ በክልል ሊለያይ ይችላል። ከ logistics cost ኦች አንጻር still አርሶና አርብቶ አደሮቻችን ምርትና ምርታማነት ጨምሯል። በሄክታር የሚያገኛቸው ምርቶችና የምርት ዋጋዎችም እኮ ጨምረዋል።
ከሁሉም ክልሎች የተውጣጡ የግብርና ቢሮ አመራሮችና ሌሎችም ባለሙያዎች በተገኙበት መድረክ ለአርሶ አደሮቹ የግብርና ግብዓቶች ሳይሟሉ የእርሻ ወቅቶች የሚያልፉበት ጊዜ ስለመኖሩም ተጠቁሟል። የአፈር ማዳበሪያ ዋጋ በተለይም በአማራ ክልል ተባብሶ መቀጠሉን የክልሉ ተወካዮች ጠቅሰዋል። የተያዘው ዓመት የተሳለጠ የማዳበሪያ ስርጭት የታየበት እንደሆነና ሀገሪቱ በአማካኝ በቀን 100 ሺህ ኩንታል የአፈር ማዳበሪያ ወደ ሀገር ውስጥ እንደምታስገባም ተነግሯል። ኢትዮጵያ በዓመት እስከ 80 ቢሊዮን ብር በማውጣት የአፈር ማዳበሪያ የምታስገባ እንደሆነ ሲገለጽ፣ ወደፊት በሀገር ውስጥ ልታመርት እንደምትችል ዶክተር ግርማም ተናግረዋል።
ኢትዮጵያ ማዳበሪያ አታመርትም። ለወደፊት ልናመርት እንችላለን። ከውጭ ነው የምንገዛው። በዓለም ላይ በአሁኑ ሰዓት ያለው global value chain disruption እኛን affect ያደርገናል። የዋጋ መጨመር እኛን affect ያደርገናል። የነዳጅ ዋጋ መጨመር እኛን affect ያደርገናል። የትራንስፖርት ዋጋ መጨመር እኛን affect ያደርገናል። ይሄ affect ስለሚያደርገን ነው መንግስታችን ለአርሶና ለአርብቶ አደሩ ካለው ወገንተኝነት አንጻር በዘንድሮ ዓመት 84 ቢሊዮን ብር በማዳበሪያ ብቻ ላይ subsidize ያደረግነው።
የዋጋ ጭማሪውን አስመልክተው ንግግር ያደረጉት ሚኒስተሩ በቀደሙት ጊዜ በ50 ዶላር ይገዛ የነበረው አንድ ከረጢት የአፈር ማዳበሪያ እስከ 125 ዶላር መድረሱን አስረድተዋል። በተያዘው ዓመት 13 ሚሊዮን ኩንታል የአፈር ማዳበሪያ የተገዛ ሲሆን 7 ሚሊዮን ኩንታል ገደማ ጅቡቲ መድረሱም በመድረኩ ተነስቷል።
ዙሪያዋን ከሚገኙ ታጣቂ ቡድኖች ጋር ጦርነት ላይ ከርማ በዚህ ሰዓት ተኩስ አቁም ላይ በምትገኘው እስራኤል የሽብር ጥቃት መፈጸሙ ተነገረ። ጥቃቱን ተከትሎም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዌስት ባንክ ላይ ወታደራዊ ዘመቻ ተጠናክሮ እንዲቀጥል ትዕዛዝ መስጠታቸው ተነግሯል። ተጨማሪ ጥቃቶች ሊፈጸሙ ይችላሉ በሚል ስጋት የገባት ሀገሪቱ አውቶቡሶችና ባቡሮች እንቅስቃሴ እንዳያደርጉም መመሪያ ማስተላለፏ ተነግሯል። በላይሁን ፍስሐ።
እስራኤል ላይ የሽብር እንደሆነ የተነገረለት ጥቃት መፈጸሙን ተከትሎ የእስራኤል ጦር በዌስት ባንክ የሚያደርገውን ወታደራዊ ዘመቻ እንዲያጠናክር ትዕዛዝ ተሰጥቶታል። ከዚህ ጋር ተያይዞ በሀገሪቱ የሚገኙ የሕዝብ ማመላለሻ አውቶቡሶች በሙሉ ፍተሻ ሳይደረግላቸው እንዳይንቀሳቀሱ መመሪያ ተላልፎላቸዋል። ዙሪያዬን በአሸባሪዎች ተከብቤያለሁ ብላ ከቀጠናው ታጣቂዎች ጋር ጦርነት ስታከናውን የከረመችው እስራኤል በጓዳዋ የሽብር እንደሆነ በተነገረለት ጥቃት ሶስት አውቶቡሶች ወድመዋል። ሞሳድ የተሰኘውን የደህንነት ተቋሟን ተጠቅማ በሌሎች ሀገራት ውስጥም ቢሆን ያሻትን መረጃ የማነፍነፍ አቅም ያላት እስራኤል ከቴልአቪቭ አፍንጫ ስር የሽብር ጥቃት ተፈጽሞባታል። ከቴልአቪቭ በስተደቡብ በቅርብ ርቀት በምትገኘው ቤትያምና የሀገሪቱ የፋይናንስ ማዕከል እንደሆነች በሚነገርላት ሆሎን በተሰኘችው ከተማ ላይ በተፈጸመው አዲስ ጥቃት ሶስት የህዝብ ማመላለሻ አውቶቡሶች እንዳልነበሩ ሆነዋል። ጥቃቱ የተፈጸመው ባሶቹ በማቆሚያ ስፍራ ላይ ሳሉ በተጠመደባቸው ፈንጂ መሆኑ ተገልጿል። በጥቃቱ ከጥቅም ውጭ ከሆኑት አውቶቡሶች በተጨማሪ ሌሎች ሁለት አውቶቡሶች ላይ ተመሳሳይ ተጠምዶ የነበረ ፈንጂ ከመፈንዳቱ በፊት እንዲመክን መደረጉንም መረጃዎች ጠቁመዋል። ሆኖም ጥቃት የተፈጸመባቸው አውቶቡሶች እንቅስቃሴ ላይ ያልነበሩና ተሳፋሪ ያልያዙ በመሆናቸው ሰዎች ላይ የደረሰ ጉዳት እንደሌለ ተገልጿል። የቴልአቪቭና አካባቢዋ ፖሊስ አዛዥ የሆኑት ሀኢም ዛርጋሮቭ ጥቃቶቹን በተመለከተ እንዲህ ያስረዳሉ።
ሁለት ባሶች ላይ ፍንዳታ ማጋጠሙን መረጃዎች ደርሰውን በስፍራው ስንገኝ በሆሎንና ቤትያም ከተሞች ውስጥ ሌሎች ተመሳሳይ ክስተቶች መኖራቸውን ሪፖርቶች ደረሱን። በዚህ ሰዓት እኛ ባለን መረጃ በጠቅላላው አምስት ክስተቶች ላይ የደረስን ሲሆን ሶስቱ ፈንድተዋል። ሁለቱ አውቶቡሶች ላይ የተጠመዱትን ፈንጂዎች ደግሞ ከመፈንዳታቸው በፊት ፈንጂ አምካኞቻችን ለማምከን እየሰሩ ይገኛሉ። እስካሁን ድረስ በባቡሮችም ሆነ በአውቶቡሶች ላይ የማጣራት ስራ ተጠናቋል። በአሁኑ ወቅት የተጠርጣሪዎች ቁጥር ምን ያህል እንደሆነ ለማወቅ ጥረት እያደረግን ነው።
በዚህም የሀገሪቱ መንግስት የተለያዩ እርምጃዎችን እየወሰደና መመሪያዎችን እያስተላለፈ ይገኛል። በሽብር ጥቃቱ ላይ የተሳተፉ ሰዎችን እያሰሰ የሚገኘው የእስራኤል መንግስት የፍልስጤማውያንን እንቅስቃሴ ማገዱ ተነግሯል። በመላው ሀገሪቱ የሚንቀሳቀሱ አውቶቡሶችና ቀላል ባቡሮች ፍተሻ እስከሚደረግላቸው ድረስ እንቅስቃሴ እንዲያቆሙ የእስራኤል ትራንስፖርት ሚኒስትር ሜሪ ሬጌቭ መመሪያ አስተላልፈዋል። ርዕሰ መዲናዋ ቴልአቪቭን ጨምሮ በመላው ሀገሪቱ በሚገኙ ከተሞች ውስጥ የሚገኙ የትራንስፖርት አማራጮች ላይ መሰል ጥቃት እንዳይፈጸምባቸው እስራኤላውያን ባለስልጣናት ስጋት ውስጥ መሆናቸውም ተነግሯል። እስራኤላዊው የፖለቲካ ተንታኝ አኪቫ ኤልዳር አልጀዚራ ላይ ቀርበው ያደረጉት ንግግርም ለዚህ ማሳያ ሆኖ ሊቀርብ ይችላል። ቴልአቪቭ ደህንነቷ የተጠበቀ አይደለም የሚሉት ተንታኙ እንቅስቃሴ በሚበዛበት የሳምንቱ የረፍት ቀናት መጀመሪያ ላይ የትላንቱ ጥቃት የህዝብ ትራንስፖርቱን ሽባ አድርጎታል ብለዋል።
People are, the nerves are on the edge. Tel Aviv is not safe. Tel Aviv is the business capital of Israel.
እንደ ቢቢሲ መረጃ ሳይፈነዱ ከመከኑት ፈንጂዎች በአንዱ ላይ ከቱልካሪም የተላከ በቀል የሚል መልእክት መገኘቱን ተከትሎ የጥቃቱ ፈጻሚዎች መነሻ ዌስት ባንክ ሳይሆን እንደማይቀር ተነግሯል። ቱልካሪም እስራኤል የዛሬ ወር ወታደራዊ ዘመቻ በከፈተችበት ዌስት ባንክ የምትገኝ ከተማ ናት። ለተፈጸመው ጥቃት ኃላፊነቱን የወሰደ አካል ባይኖርም በሰሜናዊ ዌስት ባንክ የሐማሱ ወታደራዊ ክንፍ የሆነው ቃሲም ብርጌድ አካል እንደሆነ ራሱን የሚገልጸው ቡድን በቴሌግራም ላይ ባስተላለፈው መልእክት ወረራው እስከቀጠለ ድረስ በቀላችንን አንረሳም ማለቱን አሶሺየትድ ፕሬስ ዘግቧል። በዚህም ቴልአቪቭ ከሐማስ ጋር የተኩስ አቁም ስምምነት ባደረገች ማግስት የብረት ግንብ በሚል መጠሪያ አዲስ ወታደራዊ ዘመቻ በከፈተችባት ዌስት ባንክ ዘመቻው ተጠናክሮ እንዲቀጥል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትዕዛዝ ስለማስተላለፋቸው ተነግሯል። ጠቅላይ ሚኒስትሩ ላለፈው አንድ ወር በዌስት ባንክ ሲካሄድ የቆየው የብረት ግንብ ወታደራዊ ዘመቻ ከምንጊዜውም በላይ ተጠናክሮ እንዲቀጥል መመሪያ መስጠታቸውን ቢሮአቸው በኤክስ ገጹ ይፋ አድርጓል። ይህን ተከትሎም ተጨማሪ ሶስት የእስራኤል ወታደር ዩኒት ወደ ዌስት ባንክ እንዲገባ መደረጉንም ቢቢሲ ዘግቧል። የኔታንያሁ ቢሮ ጁዲያና ሰማሪያ ሲል በመጽሐፍ ቅዱሳዊ ስሟ በጠራት ዌስት ባንክ የሚገኙ የስደተኛ ካምፖች ምንጥር ተደርገው እንዲፈተሹ ነው ትዕዛዝ ያስተላለፈው። የጠቅላይ ሚኒስትሩ አዲስ ትዕዛዝ የዌስት ባንኩ ዘመቻ ላይ ብቻ የቆመ አልነበረም። ይልቁንም ሽን ቤት የተሰኘው የሀገር ውስጥ የደህንነት ተቋሙ ተጨማሪ ጥቃቶች በሌሎችም የእስራኤል ከተሞች ላይ እንዳይፈጸሙ ከምንጊዜውም በላይ የመከላከል ስራውን እንዲሰራ መመሪያ ማስተላለፋቸውን የዘገበው ደግሞ አልሞኒተር ነው። ሽን ቤት ሰርጎ ገቦችንና እስራኤል ላይ የሚጠነሰሱ ሴራዎችን ማክሸፍ ዋነኛ ተልዕኮ ሆኖ በ1948 የተቋቋመ የሀገር ውስጥ የደህንነት ተቋም ነው።
አሜሪካ ለዩክሬን ስታደርግ የነበረውን ድጋፍ ዩክሬን ባላት ማዕድን እንድትከፍላት አማራጭ የለሽም በማለት ጫና ማሳደሩን ገፍታበታለች። ዩክሬን ከሩሲያ ጋር ስታደርግ በነበረው ጦርነት ከደረሰባት ውድመት መልሶ ለመቋቋም 1 ትሪሊዮን ዶላር እንደሚያስፈልጋትም ተሰምቷል። ይህንን ተከትሎ ራሷን ለማቋቋም ትጠቀምበታለች ተብሎ የሚጠበቀውን ሀብቷን ለአሜሪካ እንደማትሰጥ ጽኑ አቋም ይዛለች። አልታየህ ኪዳን ያዘጋጀውን ሙሴ ከበደ ያቀርበዋል።
ሀገሬ ተዋርዳለች ሲሉ የነበሩት ፕሬዚደንት በምርጫ ዘመቻቸው ወቅት እኔ ላነሳት የተቀባው ነኝ፣ ምረጡኝ ሲሉ የተደመጡት መሪ ኤለን መስክን በመሰለ የቀኝ ዘመም የፖለቲካ ርዕዮትን በሚያራምድ ቱጃር ታግዘው ወደ ነጩ ቤተ መንግስት የተመለሱት የአሜሪካው ፕሬዚደንት ዛሬ ደግሞ ዩክሬን ሀገሬ በጦርነት ላደረገችላት ወታደራዊ ድጋፍና የጦር መሳሪያ እርዳታ በወርቃማና ውድ በሆኑት የሀገሪቱ ማዕድናት ትክፈለኝ ሲሉ እየተናገሩ ነው። እንደ አሜሪካ ባለስልጣናት የትራምፕ አስተዳደር ለዩክሬን ያቀረበው የስምምነት ምክረ ሀሳብ አሜሪካ ለሰጠችው ድጋፍ 50% የዩክሬን ማዕድናት እንዲሰጣት የጠየቀች ሲሆን፣ ለዚህም በምላሹ የአሜሪካ ወታደሮች በዩክሬን እንደምታሰማራና ቀጠናውን እንደምትጠብቅ ገልጻለች። ወደ ቤተ መንግስታቸው ከተመለሱ በኋላ ለቁጥር የሚያዳግቱ ትዕዛዛት ላይ ፊርማቸውን ሲያኖሩ፣ የሀገራት ምርት ላይ ቀረጥ ሲጥሉ የከረሙት ትራምፕ የአሜሪካን ወጪ ማስመለስ አለብኝ በማለት ሀገራቸው ለዩክሬን ላደረጉላት ድጋፍ የሀገሪቱን ማዕድን እየጠየቁ ነው። ትራምፕ በማስረጃ ቢያስደግፉትም ለዩክሬን ወደ 350 ቢሊዮን ዶላር ገንዘብ ድጋፍ ያደረጉ መሆኑን የገለጹ ሲሆን፣ ነገር ግን የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ለዩክሬን የዜና ምንጮች በሰጡት ቃለ ምልልስ ከጸደቀላቸው 177 ቢሊዮን ዶላር ድጋፍ ውስጥ 76 ቢሊዮን ዶላር ብቻ እንደተቀበሉ አስታውቀዋል። የሩሲያና የዩክሬን ጦርነት እንዲቋጭ የአሜሪካን የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የብሔራዊ ደህንነት አማካሪያቸውን ማይክ ዋልትዝና በመካከለኛው ምስራቅ ልዩ መልእክተኛን ስቲቭ ዊትኮፍን ወደ ሳውዲ አረቢያ እንዲመክሩ የላኩት ትራምፕ አሜሪካ በዚህ የንግግር መድረክ ላይ በዩክሬን የአሜሪካ ልዩ መልእክተኛ የሆኑት ኪት ኬሎግን ደግሞ ወደ ዩክሬን ርዕሰ መዲና ኪየቭ ልከው ጦርነቱን ለማስቆም በሚቻልበት ሁኔታ ላይ እንዲመክሩ አድርገዋል። ይሁን እንጂ በአሜሪካ ትቅደም በሚል መርህ በርካታ ትዕዛዛትን እያሳለፉ የሚገኙት ትራምፕ በባይደን አስተዳደር ዘመን አሜሪካ ለዩክሬን ስታደርገው ለነበረው ድጋፍ ካሳ ይሆን ዘንድ በዩክሬን የማዕድን ሀብት እየተደራደሩ ነው። ለዚህም የአሜሪካ ብሔራዊ ደህንነት አማካሪ ማይክ ዋልትዝ የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ አሜሪካ ለዩክሬን ላደረገችው ወታደራዊ ድጋፍ ዕዳዋን መክፈል እንዳለባት አሳስበዋል። ለዩክሬናውያን ድንቅና ታሪካዊ ዕድል አዘጋጅተናል ያሉት አማካሪው ይህ ዕድል ለሀገሪቱ ዘላቂና ዩክሬን ተስፋ የምታደርገውን መልካም የደህንነት ዋስትና የሚሰጣት ነው ሲሉ ተደምጠዋል። ሀገሪቷ በቢሊዮኖች ዶላር የሚያወጣ የማዕድኖች አቅርቦት ያላት ሲሆን፣ ዋልትዝ ዩክሬን ያላትን ብርቅዬ ማዕድናት አሜሪካ ማግኘቷ ለእርዳቷ ምላሽ ወይም ከዚህ ቀደም ለሰጠችው ድጋፍ እንደ ማካካሻ እንደሚቆጠር ገልጸዋል። ዩክሬን ሊቲኒየም እንዲሁም ቲታኒየምን ጨምሮ ወሳኝ የሆኑ ማዕድናትን እንዲሁም ከፍተኛ መጠን ያለው የድንጋይ ከሰል፣ ጋዝ፣ ዘይትና የዩራኒየም ክምችት ባለቤት ናት። ለዚህም ይመስላል የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ሀገራቸው ብርቅዬ የሆኑትን ማዕድናትን ድርሻ አሜሪካ እንድትሰጣት ያቀረበችውን ጥያቄ ውድቅ ያደረጉት። ፕሬዚዳንቱ ይህ ሊሆን እንደማይችል የገለጹ ሲሆን ሀገራችንን መሸጥ አንችልም በማለት የቀረበውን ጥያቄ ውድቅ አድርገውታል። አማካሪው ማይክ ዋልትዝ እንዳሉት ዘለንስኪ የአሜሪካው ፕሬዚዳንት ትራምፕ ዩክሬንን በተመለከተ በሐሰተኛ መረጃዎች እየተደናገረ ነው ሲሉ አስተያየት መስጠታቸውን ተከትሎ ዘለንስኪ ተቀባይነት የሌለው ዘለፋ ሰንዝረዋል ሲሉ የወነጀሏቸው ሲሆን፣ ይህም ሁኔታ ዋይት ሀውስን በእጅጉ ያበሳጨ ሆኗል። ዘለንስኪ የሰጡትን አስተያየት ተከትሎና ዋሽንግተን ያቀረበችውን ጥያቄ አልቀበልም ማለቷን ተከትሎ ዋሽንግተን በኪየቭና በሞስኮ መካከል የሚደረገውን ጦርነት ለማስቆም በኪየቭና በዩክሬን የአሜሪካ ዋና መልእክተኛ ኬት ኬሎግ መካከል የተደረገውን ውይይት ጥላ ሳያጠላበት እንዳልቀረ ተሰምቷል። የትራምፕ የማዕድን ጥያቄን አስመልክቶ ስቴቨን ኮሊንስን የተባለ ተንታኝ ለሲኤንኤን እንደጻፈው ይህ አዲሱ የትራምፕ እቅድ ኢኮኖሚያቸው የደቀቀ፣ የመደራደሪያ አቅማቸው የተዳከመ ሀገራትን የመውረሪያና ውድቀታቸውን እንደ መሰላል ለመጠቀም የሚረዳ አዲስ የፖለቲካ ስልት እንደሆነ ይገልጻል። ከዛም ባለፈ ጋዛን መልሼ አለማለሁ እያሉ ላሉት ፕሬዚዳንቱ የሚያወጡትን ገንዘብ መልሶ ማግኛ ዘዴ ነው ይላል። 3 ዓመታትን ሊጠጋ በተቃረበው የሩሲያና ዩክሬን ጦርነት በርካታ የዩክሬን ከተሞችና የገጠር መንደሮች ወደ ፍርስራሽነት ተቀይረዋል። በሺዎች የሚቆጠሩ ሰዎች በጦርነቱ ሞተዋል። ጦርነቱ አንድ አራተኛ የሚሆነው የዩክሬን ሕዝብን ከመኖሪያ ቀያቸው እንዲፈናቀሉም አድርጓል። እናም ይህንን ሁሉ ሰብአዊ ቀውስ ለመፍታትና ዩክሬንን መልሶ ለማቋቋም 1 ትሪሊየን ዶላር ያስፈልጋታል። ስቴቨን ኮሊንስ እንደሚለው ዩክሬን ስለምን ይህንን ያህል ገንዘብ እንደሚያስፈልጋት እያወቀች የኢኮኖሚያን መሰረት ነገ እጠግንበታለሁ ብላ የምታስብበትን ሀብት አሳልፋ ትሰጣለች። ለዚያም ነው ቮሎዲሚር ዘለንስኪ ሀገራችንን አሳልፈን አንሰጥም ሲሉ የተናገሩ ሲል ይጽፋል።
ሀገሬ ዜና እንደቀጠለ ነው የተወደዳችሁ ተመልካቾቻችን። አሁን ደግሞ ወደ አጫጭር መረጃዎች እናልፋለን። የሲቪል ማህበረሰብ ድርጅቶች በፍርድ ቤት ትዕዛዝ ካልሆነ በስተቀር ወደ ስራ እንደማይመለሱ የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት አስታወቀ። የዳግም ምዝገባ ባለማካሄዳቸው የተዘጉ 1700 የሲቪል ማህበረሰብ ድርጅቶች ሪፖርት እንዲያስገቡ ቢጠየቁም አለማስገባታቸው ተገልጿል። የምክር ቤቱ ፕሬዝዳንት አህመድ ሁሴን ለሀገሬ ቴሌቪዥን እንደተናገሩት ድርጅቶቹ በቂ ጊዜ ተሰጥቷቸው ሪፖርት እንዲያደርጉ ቢጠየቁም ለመመለስ ፈቃደኛ አይደሉም ብለዋል። ፕሬዝዳንቱ አክለውም ድርጅቶች ወደ ስራ ለመመለስ ቢፈልጉ በፍርድ ቤት ትዕዛዝ ብቻ መሆኑን የገለጹ ሲሆን አንድ አማራጭ አዲስ ተቋም መመስረት ይችላሉም ብለዋል። ከዚህ ቀደም የሲቪል ማህበራት የባንክ ሂሳባቸው በመዘጋቱ ለሰራተኞቻቸው ደሞዝ ለመክፈል መቸገራቸውንና እጣፈንታቸው አደጋ ላይ መውደቁን በተደጋጋሚ ሲገልጹ ቆይተዋል። ስድስት ሚኒስቴር መስሪያ ቤቶች የአየር ንብረት ጥበቃ ላይ በጋራ ለመስራት ተስማሙ። በሀገር አቀፍ ደረጃ የአየር ብክለት እንዲጨምር የሚያደርጉ ምክንያቶችን ለመከላከል በሚል ጉዳዩ ይመለከታቸዋል የተባሉ ስድስት ሚኒስቴር መስሪያ ቤቶች ስምምነት መፈራረማቸውን የኢትዮጵያ አካባቢ ጥበቃ ባለስልጣን ዋና ዳይሬክተር ሌሊሴ ነሚ ለሀገሬ ቴሌቪዥን ተናግረዋል። እነዚህም የኢንዱስትሪ ሚኒስቴር፣ ጤና ሚኒስቴር፣ ግብርና ሚኒስቴር፣ ትራንስፖርት ሚኒስቴር፣ ከተማና መሰረተ ልማት ሚኒስቴር እንዲሁም የውሃና ኢነርጂ ሚኒስቴር ናቸው። ሚኒስቴር መስሪያ ቤቶቹ በአካባቢ ጥበቃ ባለስልጣን ሰብሳቢነት በየዘርፉ ያሉ የአየር ብክለት ምክንያት የሆኑ ተግባራት ላይ ቁጥጥርና አማራጭ የመፍትሄ ሀሳቦችን በማምጣትና ምቹ የአካባቢ ጥበቃ ፖሊሲ እያዘጋጁ እንደሚገኙም ተገልጿል። ፖሊዮ በኢትዮጵያ በ37 ሰዎች ላይ እንዲሁም ውሃ ላይ ናሙናው መገኘቱን ተከትሎ ሀገር አቀፍ የፖሊዮ ክትባት ዘመቻ በዛሬው ዕለት ማስጀመሩን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀ። በፖሊዮ በሽታ በሁሉም የዕድሜ ክልል ውስጥ ባሉ ሰዎች ላይ የሚከሰት ቢሆንም እድሜያቸው ከ5 ዓመት በታች በሆኑ ሕጻናት ላይ ግን የስርጭት ምጣኔው ከፍተኛ ነው ተብሏል። የፖሊዮ ክትባት ዘመቻው በድሬዳዋ ከተማ አስተዳደርና በ9 ክልሎች እንደሚካሄድ ከኢንስቲትዩቱ ያገኘነው መረጃ ያሳያል። በዘመቻው እድሜያቸው ከ5 ዓመት በታች የሆኑ 14 ሚሊዮን ለሚጠጉ ህጻናት ክትባቱን ለመስጠት መታቀዱም ተሰምቷል። ክትባቱ ቤት ለቤት በሚሰጥ አገልግሎት፣ በጊዜያዊ መጠለያ ጣቢያዎች፣ በትምህርት ቤቶች፣ በህፃናት ማቆያና በጤና ተቋማት በነፃ እንደሚሰጥም ተገልጿል። ኢትዮጵያና ህንድ በትምህርት ዘርፍ በጋራ መስራት ይገባቸዋል ሲሉ በኢትዮጵያ የህንድ ምክትል አምባሳደር ራንጄት ኩማር ተናገሩ። ምክትል አምባሳደሩ ይህን ያሉት የህንድ ዩኒቨርሲቲዎችና ከፍተኛ የትምህርት ተቋማት ለኢትዮጵያውያን ተማሪዎች ራሳቸውን ለማስተዋወቅ በአዲስ አበባ በተዘጋጀ መድረክ ላይ ነው። አምባሳደሩ ህንድ በቴክኖሎጂ፣ በ IT፣ በኢንጂነሪንግ፣ በግብርና ዘርፍ ላስመዘገበችው ውጤት ትልቁን ሚና የትምህርት ዘርፍ ላይ የሰራቸው ስራ አስተዋጽኦ የጎላ ነው ብለዋል። ምክትል አምባሳደሩ የህንድ ትምህርት ተቋማት የትምህርት ጥራታቸው በዓለም ላይ በከፍተኛ ደረጃ ላይ ከሚመደቡት መካከል ነውም ብለዋል። የህንድ መንግስት የውጭ ዜጎች በህንድ ትምህርት ተቋማት ውስጥ ተሳትፎ እንዲያደርጉ ከፍተኛ ፍላጎት አለው ያሉ ሲሆን ከኢትዮጵያ መንግስት ጋር በጋራ ስራዎችን በመስራት ላይ ይገኛል ብለዋል።
የኒጀር የሽግግር መንግስት ለ5 ዓመት እንዲራዘም በሀገሪቱ በተዘጋጀው ብሔራዊ ኮንፈረንስ ላይ ሀሳብ ቀረበ። የኮንፈረንሱ ተሳታፊዎች የብሔራዊ ምክር ቤቱ የሀገሪቱን የግዛት አንድነት በማስጠበቅ፣ ብሔራዊ አንድነትን በማጎልበትና የኒጀር ሕዝብን መሰረታዊ ጥቅሞች በማስጠበቅ ረገድ ወሳኝ ሚና እንደሚጫወት እውቅና ሰጥተዋል። ፕሬዚዳንት አብዱራህማን ቺያኒና አመራራቸው የሀገሪቱን ሉዓላዊነት ለማጠናከርና ብሔራዊ ክብርን ለመመለስ ያሳዩትን ቁርጠኝነትም አወድሰዋል። የኮንፈረንሱ ተሳታፊዎች የሽግግር ጊዜው በሀገሪቱ የጸጥታ ሁኔታ በሳህል ሀገራት ኮንፌዴሬሽን አጀንዳ ላይ እንዲመሰረት ሀሳብ አቅርበዋል። የሽግግር መንግስቱም በ5 ዓመት እንዲራዘም ሀሳብ አንስተዋል። ነባር የፖለቲካ ፓርቲዎች እንዲበተኑና አዲስ የፖለቲካ ቻርተር እንዲጸድቅም ሀሳብ ማቅረባቸውን ስትሬት ታይምስ ዘግቧል። አሜሪካ ለእስያ ሀገራት የምታቀርበው የነዳጅ ምርቷን በአዲስ መልክ ለመሸጥ መዘጋጀቷን ፕሬዚዳንት ትራምፕ አስታወቁ። ትራምፕ ከጃፓን አቻቸው ጋር ባደረጉት ውይይት ጃፓን ለ10 ዓመታት ስትጠይቀው የቆየችውን የአሜሪካ ነዳጅ በአላስካ በኩል ለእስያ ሀገራት የማከፋፈል እቅድ መቀበላቸውን ገልጸዋል። ትራምፕን የኤነርጂ ሚኒስትር አድርገው የሾሟቸው ዶግ በርገም ጃፓን ወደ መካከለኛው ምስራቅ የኃይል ማጓጓዝ ስራው ላይ መሳተፍ የአሜሪካንና የገቢ ወጪ ንግድ ሚዛን ለማስተካከል እንደሚያግዝ ተናግረዋል ተብሏል። የጃፓን ጠቅላይ ሚኒስትር ሽግሩ አሺባ በአላስካው ፕሮጀክት ተስፋ እንዳላቸው ገልጸዋል። ሀገራቸው በዚሁ 44 ቢሊዮን ዶላር ያስወጣል በተባለው ፕሮጀክት ላይ መሳተፍ እንደምትፈልግም ገልጸዋል። ነገር ግን በአሜሪካ የታሪፍ በትር ላይ ስጋት እንዳላቸው አልሸሸጉም ሲል ዘ ቢዝነስ ስታንዳርድ ዘግቧል። በጥቁር ገበያ 1 ሊትር ነዳጅ ከ300 እስከ 700 ብር እየተሸጠ እንደሚገኝ ሀገሬ ቴሌቪዥን ከክልሎች በሰበሰበው መረጃ አረጋግጧል። የነዳጅ ዋጋ መናር ምክንያት የነዳጅ አቅርቦት እጥረት መሆኑንም ጣቢያችን ያነጋገራቸው ነዋሪዎች ገልጸዋል። ናርዶስ ታምራት።
በኢትዮጵያ በተለያዩ ክልሎች ከፍተኛ የነዳጅ እጥረት ማጋጠሙ ተገለጸ። ሀገሬ ቴሌቪዥን በተለያዩ ክልል ከተሞች ያናገራቸው ነዋሪዎች በጥቁር ገበያ 1 ሊትር ነዳጅ ዋጋ ከ300 ብር እስከ 700 ብር እየተሸጠ እንደሚገኝ ነግረውታል። በትግራይ ክልል 1 ሊትር የነዳጅ ዋጋ ከ300 ብር በላይ እየተሸጠ ሲሆን በቴፒ 1 ሊትር የነዳጅ ዋጋ ከ700 ብር በላይ እየተሸጠ እንደሚገኝ ነዋሪዎቹ ለጣቢያችን ገልጸዋል። በደሴ ከተማ ቤንዚን የገባው ከ15 ቀን በፊት እንደሆነ የተናገሩት ነዋሪዎቹ አሁን ላይ ባለው እጥረት ምክንያት ምንም አይነት የስራ እንቅስቃሴ እያደረጉ እንዳልሆነ ነግረውናል።
2 ሊትር 1500፣ 1600 ተሽጧል። የሚሸጡ ሰዎች እንግዲህ እዚህ ነው ብለህ እንትን አትልም። በአብዛኛው ባጃጅ ላይ ሆነው እኮ በተራ ይዘው በሀይላንድ ቤንዚን ብቻ የሚሸጡም አሉ። ቤንዚን ይሸጣሉ። እንደገና ደግሞ በየሱቁና በየእንትኑ በየጥጋ ጥጉ ላይ በየከተማው ሁሉም ላይ ጫፍ ላይ ከጫፍ እስከ ጫፍ በሀይላንድ ቀመጠ እንትን ነው 2 ሊትር 1500፣ 1600 ሲሸጥ የነበረ።
እንትኖቹ black አለ። አሁን ለምሳሌ በየቦታው ብትሄጂ በእንትኑ በሀይላንድ ይዞ ወይም በጀሪካን ይዞ ለ1 ሊትር እስከ 300 እስከ 400 በየወቅቱ የሆነ ወደ ማታ አካባቢ ወደ ጠዋት አካባቢ ከፍ ይላል። ወደ ቀን ደግሞ ትንሽ የ50 ብር የምናምን ቅናሽ አለው። ግን vary ያደርጋል። በማደያ ግን የለም። የግል መኪና ያላቸው ሰዎች ደግሞ በጣም እየተጎዱ ነው። እነሱ ደግሞ እጥፍ ነው የሚገዙት። ስለዚህ እነሱ ደግሞ በጣም እየተጎዱ ነው።
ከተማ ውስጥ በከፍተኛ የሆነ የቤንዚን እጥረት አለ። እጅግ በጣም በጣም ከፍተኛ የሆነ ነው። 3 ቀን 4 ቀን ተሰልፈን ቆይተን የኖክ ማደያ አለ። 3 ቀን መኪኖች ተሰልፈው ለእያንዳንዱ መኪና አዳር ለሚጠብቁ ሚኒሻዎች ራሱ መቶ መቶ ብር ተከፍሎ ከ3 ቀን በኋላ መኪኖቹ ሙሉ ሙሉ ተበትነዋል። ምክንያቱም ነዳጁ ሳይመጣ ቀረ። ምክንያት ሲባል እየተነገረ ያለው ተበላሽቶ ነው ይባላል። ሌላ ከተማ ውስጥ ምንም ማደያ ላይ ቤንዚን የለም። ቤንዚን ከመጣ 15 ቀን አልፎታል። አብዛኞቹ መኪኖች already ስራ ፈተው ቁጭ ብለዋል። መኪና ካቆምኩኝ እኔም ከ3 ቀን በላይ ሆነኛል።
ነዳጅ ዋጋ መናር ምክንያት የነዳጅ አቅርቦት እጥረት መሆኑንም ነዋሪዎቹ ለጣቢያችን ተናግረዋል። ኢትዮጵያ ከፍተኛ የውጭ ምንዛሬ ከምታወጣባቸው የገቢ ምርቶች ውስጥ በቀዳሚነት የሚጠቀሰው አንዱ ነዳጅ ነው። ሀገሪቷ በዓመት እስከ 3 ቢሊዮን ዶላር ለነዳጅ ግዢ ታወጣለች። ነገር ግን በስርጭት ሰንሰለት ላይ በሚታየው ችግር ነዳጅ ለጥቁር ገበያ ተጋላጭ ሆኖ ይታያል። ይህም ለምርቶች ዋጋ መናር ምክንያት ሲሆን ይታያል።
የተጠቃሚ ነው የሚጎዳ። ለምሳሌ በ15 የነበረ ወደ 25 ይሆናል፣ ወደ 20 ይሆናል።
ስለዚህ እነሱ በ black ገዝቶ ነው በተጠቃሚው ላይ እንትን ለምን ስትላቸው ያው ነዳጅ የለም፣ ስለዚህ እኛ ጨመርን ነው የሚል። ከከተማ ወደ 22 ወይ ደግሞ ከከተማ ወደ ዳግማ አምሳል ወይ ደግሞ ከከተማ ወደ አሪድ ካምፓስ የነበረው 15 ነበረ። አሁን ግን 25፣ 20፣ ወደ ከ12 ሰዓት በኋላ ደግሞ 30 እጥፍ ነው።
ሀገሬ ቴሌቪዥን የክልሎችን ንግድና ገበያ ልማት መምሪያ ኃላፊዎችን ለማናገር ያደረገው ጥረት አልተሳካም። ተጨማሪ መረጃን ለመጠየቅ የኢትዮጵያ ነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳህርላ አብዱላሂ ለማናገር ያደረገው ተደጋጋሚ የስልክ ጥሪ ምላሽ ባለማግኘቱ አልተሳካም። ጥር 1 ቀን 2017 ዓ.ም በሕዝብ ተወካዮች ምክር ቤት በነዳጅ ስርጭት ግብይት የሚመራ አዋጅ ባጸደቀበት ወቅት ወይዘሮ ሳህርላ አብዱላሂ ህገወጥ ነጋዴዎች ላይ ቅጣት እንደሚጣልና ግብይቱን በቴክኖሎጂ ለማዘመን እንደሚሰራ ተናግረው ነበር።
አጠቃላይ አቅርቦትና supply ና demand ና supply ላይ የተነሳው ችግር ትክክል ነው። ነገር ግን አሁን ይሄ አዋጅ መፍታት የፈለገው ቢያንስ አቅርቦቱ የመጣችዋን ቢሆን በህገወጥ መንገድ ህዝባችንን በሚያማርር መልኩ እየቀረበ ነው የሚለው ታሳቢ መደረግ አለበት። ይሄ አዋጅም እንዲፈታ የተፈለገው አጠቃላይ ግብይቱ ላይ የሚስተዋሉ የህገወጥ ግብይትን ስርዓት ለማስያዝ እና ተጠያቂነትንም ለማስፈን ነው። ሁለተኛ ግብይቱንም ደግሞ በቴክኖሎጂ ለማዘመንና አስገዳጅ ለማድረግ ነው።
በአሰሪና በሰራተኛ መካከል ግጭቶች ሲፈጠሩ በመስሪያ ቤቱ ሕግ መሰረት ግጭቶችን ለመፍታት ይሞከራል። ነገር ግን ሰራተኛውን ከስራ አግዶ በማስቀመጥ ዙሪያ ሕጉ ምን ይላል የሚለውን ጠበቃው እንዲህ ይነግረናል።
በአሰሪና ሰራተኛ ሕጉ ሰራተኛውን ከስራ አግዶ ስለማቆየት ሕገ ነክ መረጃ ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። ሰራተኞችና አሰሪዎች የየራሳቸውን ማህበራት በሙሉ ፈቃድና ነጻነት በማቋቋም በመረጧቸው ህጋዊ ወኪሎች አማካኝነት መብትና ጥቅማቸውን ለማስጠበቅና ግዴታቸውን በአግባቡ ለመወጣት የህብረት ድርድር እንዲያደርጉ፣ በመካከላቸው የሚነሱ የስራ ክርክሮችም የማህበራዊ ምክክር ስርዓትን ጨምሮ በሌሎች አማራጭ መድረኮች በተቀላጠፈ ሁኔታ መፍትሄ እንዲያገኙ የሚያስችል ስርዓት መዘርጋት አስፈላጊ ነው መገኘት የአሰሪና ሰራተኛ ህግ እንዲወጣ እንደ ምክንያት ተደርጎ ከሚቆጠርባቸው ምክንያቶች ውስጥ ተጠቃሽ ነው። በአዋጁ የስራ ውል ያለማስጠንቀቂያ እንዲቋረጥ ከመደረጉ በፊት ሰራተኛውን ለአንድ ወር ያክል ከስራ አግዶ ማቆየት ስለሚቻልበት ሁኔታ በህብረት ስምምነት ሊወሰን እንደሚችል በህጉ ተመልክቷል። የህጉ አይነተኛ ዓላማ አሰሪው በአስተዳደራዊ ስልጣኑ ሰራተኛው ለሚፈጸመው ጉድለት ተገቢውን የዲስፕሊን እርምጃ ለመውሰድ ይችል ዘንድ ሰራተኛው ፈጸመ የተባለውን የስነ ምግባር ጉድለት በተገቢው መንገድ ለማጣራትና ለመመርመር እንዲችል ማድረግ ነው። ህጉ ይህን ዓላማ ለማሳካት ይቻል ዘንድ እገዳ ማድረግን የሚፈቅድ ሲሆን እገዳው የሚቆይበትን የጊዜ ገደብ ከአንድ ወር መብለጥ እንደሌለበት በግልጽ ያስቀምጣል። ህጉ አሰሪው እገዳውን ሲፈጽም ከድርጅቱ ሰራተኛ ማህበር ጋር በመስማማት ለመውሰን እንደሚችልም ያሳያል። ሆኖም ግን የህብረት ስምምነት የሌለው ድርጅት ሰራተኛውን ቢያግድ እገዳው ህጋዊ እንጂ ህገወጥ እገዳ ሊባል አይችልም። የእገዳው ዓላማ በሰራተኛው ተፈጸመ የተባለውን የስነ ምግባር ጉድለት አሰሪውን በተገቢው መንገድ ማጣራትና ለመመርመር ማስቻል ነው ከተባለ የህብረት ስምምነት የሌለው ድርጅት ሰራተኛው ፈጸመ ለተባለው ጉድለት እገዳ በማድረግ የዲስፕሊን ግድፈት ለማጣራት ወይም ለመመርመር ይችላል። እገዳው የሚደረግበት ዓላማ ሲታይ እውነቱን በትክክል እንዲወጣ በህጋዊ ምክንያት የስራ ውል እንዲቋረጥ ለማድረግ፣ ሰራተኛውም ለአሰሪው ታማኝ በመሆን አገልግሎት እንዲሰጥ በማድረግ ምርትና ምርታማነትን ማሳደግ እንዲሁም የኢንዱስትሪ ሰላምን ማስፈን ነው። ህግ ሊተረጎም የሚገባው የህጉን ዓላማ በሚያሳካ መልኩ ስለመሆኑ የህግ አተረጓጎሞች ያሳያሉ። በመሆኑም አንድ የህብረት ስምምነት የሌለው አሰሪ ሰራተኛው የዲስፕሊን ጉድለት ፈጽሟል የሚልበት ጉዳይ ለማጣራትና ለመመርመር ሰራተኛውን ከአንድ ወር ላልበለጠ ጊዜ ሊያግድ ይችላል። በሰራተኛው ላይ ተፈጸመ የተባለውን የስነ ምግባር ግድፈት ለማጣራትና ለመመርመር በሚል አሰሪው ሰራተኛውን ከህግ ውጭ አግዶ ከማቆየት ሊቆጠብ ይገባል። አመሰግናለሁ።